ከዚህ መውጣት ይኖርብናል። ስሙኝ፣ ምንም የሚያስፈራን ነገር የለም። እኔ በበኩሌ ምንም የሚያስፈራኝ ነገር የለም። ከፈለጉ ይግደሉኝ እንጂ ከዚህ ቦታ እወጣለሁ። ማንም ምንም ስለሌለኝ ማንንም ሰው አልፈራም።
እባክሽን እንደዚህ አትሁኚ። በአንቺ እንደዚህ መሆን የምንጎዳው እኛ ነን።
ሌላውን ሰው ላለመጉዳት ስል በጣም ብዙ ነገሬን አጥቻለሁ። አሁን ግን አልችልም። የማፈቅረው ልጅ ሌላ ሴት አግብቷል። እኔ ልክ ከዓይኑ ዞር እንዳልኩት እህቴ እንደ እህቴ የማያትን ልጅ አግብቷታል። የውሳኔ ሰው እንደሚሆንባት እኔ ከተረዳሁት ከጎኑ ከሆንኩኝ ሁሉንም ነገር ሊጋፈጥልኝ ቃል ገብቶልኝ ነበር። ቀሪ ዘመኑን ከኔ ጋር እንደሚሆን ነግሮኝ ነበር። ግን እስካሁን ተመልከቱ፣ ሊፈልገኝ እንኳን አልመጣም።
አሁን ተቀመጪ።
በጣም በጣም ደስተኞች ነበሩ። እኔ ብሞት እንኳን ለማንም አላጎልም። በቃ ጠፍታ ነበር ሞታ ተገኘች ብቻ ነው የሚሉኝ።
እሺ ቢያንስ አንቺ የምትኖሪለት ሰው የለም። እኔ ግን የእኔ መኖር የሚያጓጓት የምትሳሳልኝ እናት አለችኝ። አሁን የት እንዳለች ፈጣሪ ብቻ ነው የሚያውቀው። መከራዋን አይታ ብቻዋን ያሳደገችኝ ብቸኛዋ ልጇ ነበርኩኝ። ሱቅ እንኳን ልካኝ ትንሽ ትንሽ ዘገይባት እየሮጠች ለፍለጋ ነበር የምትመጣው። ከተለያየን 2 ወር እንደቀልድ አለፈ። ስለ እሷ በጣም ያሳስበኛል። በየትኛውም ሁኔታ ውስጥ ብሆን እንኳን ወደ እናቴ መመለስ ነው።
እኔም ኑ ከኔ ጋር ሁኑ አብረን እንጥፋ አላልኳችሁ፣ ግን ማወቅ ያለባችሁ ነገር ካልታገልናቸው በቀር ልናሸንፋቸው እንደማንችል ነው። አንቺም ከዚህ ወጥተሽ ወደ እናትሽ መሄድ ከፈለግሽ መታገል አለብሽ። በዚህ 2 ወር ውስጥ የተረዳሁት ይሄን ነው። ካልሆነ ግን እዚሁ እድሜ ልክሽን ቀርተሽ ሴተኛ አዳሪ ሆነሽ ነው የምትቀሪው። ከኔ ጋር የመጡትን ሴቶችን እንኳን የት እንዳደረሷቸው አናውቅም። ወዴት ወዴት ልትወስዱኝ ነው?
ተነሽ አልኩሽ አይደል እንዴ?
እባክሽ ኤፍራታ፣ በቃ ተነሽ፣ አትፈታተኛቸው።
ከኤፍራታ መታገት እንግዲህ በተጨማሪ በዛሬው ክፍል ምንድን ነው ያየነው? በጣም አስገራሚ ክስተቶችን ተመልክተናል ማለት ነው። እንግዲህ ገኒ ናታን ክፍል ውስጥ በመግባት ናታን ካልጋው ላይ በተቀመጠበት በጣም ስትዝትበት ተመልክተናል ማለት ነው። ዛቻው ምን ይመስል ነበር ሲባል እንግዲህ በዛ ሰዓት ኤፍራታ የት እንዳለች ባልታወቀበት ሰዓት ላይ ናታን እና ቤዛ እንግዲህ ለሰርጋቸው ሽር ጉድ ማለታቸው በጣም እሷን ስላስጨነቃት ናታን ላይ ዝታበታለች። ያ ማለት ምንድነው? ናታንና ቤዛን የቀጣይ ህይወታቸውን ምስቅልቅሉን እንደምታወጣ ዝታባቸው ወጥታለች ማለት ነው። ሌላኛው አስገራሚ ጉዳይ ምንድነው? እንግዲህ የናታን እህት ፂ ዛሬ ስትጸጸት አይተናታል ማለት ነው። ካሁን ቀደም ናታን ላይና ኢፍራታ ላይ የሰራችው ግፍ በሙሉ እንደ ጸጸታት ለናታን ስትነግረው፣ ናታን ግን ያልተጠበቀ ምላሽ ነበር የሰጣት። ምላሹም እንዲህ ነበር። ካሁን ቀደም ምንም ነገር ብታደርጊብን እኔ ልምርሽ ዝግጁ ነኝ በማለት እንደሚወዳት ነግሯት እንግዲህ እሷም ደስተኛ ሆና ተቃቅፎ ተለያይቷል ማለት ነው። ሌላኛው ነገር ደግሞ ምንድነው? እንግዲህ ፂ ቤዛ ላይ ዛሬ ስትቀየርባትን ተመልክተናል። ካሁን ቀደም ቤዛ ለቤዛ ታሳያት የነበረውን ነገር በሙሉ ዛሬ ተቀይሮ ተመልክተናል ማለት ነው። ያ ማለት እንግዲህ ፂ ናታንና ቤዛ ብዙ ጊዜ አብረው እንዲሆኑ ብዙ ስትለፋ እንደቆየች እናውቃለን። ዛሬ ግን ቤዛ በሰርጓ ዋዜማ እንግዲህ ስትደሳሰት በማየቷ በጣም ተበሳጭታባት ጥላት ከክፍሏ ስትወጣ ተመልክተናልና እነዚህ ሶስቱ ክስተቶች በጣም የሚያስገርሙ ክስተቶች ናቸው። በዚህኛው ክፍል ከተመለከትነው ውስጥ እነኚህ ሶስቶች እንግዲህ ወሳኝ ክስተቶች ናቸው ማለት ነው። እንግዲህ ፊልሙ እንደተለቀቀ እንደዚህ አይነት ወሳኝ ወሳኝ ክስተቶችን ቀንጨብ ቀንጨብ እያደረኩኝ የማቀርብላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ።